ርክባ በከን ርክባ ቤከን ደውይና ጦርነቱ ለእኛ ምን እንደሚጠቅመን በደንብ አብራራልሻለሁ። Hi ሀዩ ሀዩ ኦቦ መስፍን akkam nagaa ቴድሮስ ወዳጄ ይርዳው መስለካል። አዎ ታዲያ ይርዳው በጣም ታዋቂ አርቲስት ነው። ምን ችግር አለ? ቤት ውስጥ መነጽር አይወለቅም። ይሄ መነጽር ሌሊት እንኳን ተጠልቆ ቢተኛ ዝም ብሎ መነጽር መስሎሃል እንዴ? ቴ ምን ነካ? እ? እሺ መነጽሩ እዚህ ላይ ይሁና፣ እዚህ ላይ ይሁን። Okay ደዋይ፣ የመጀመሪያ ደዋይ ላስተናግድ እስኪ ዛሬ አስተናግድ። Hello፣
መስፍኔ እንዴት ነህ?
እንዴት ነሽ?
Peace ነው።
አማን ነው።
አለሁልህ። እስቲ ንገረኝ በእናትህ፣ ምንም አልገባ ብሎኛል። የዚህ ጦርነት አሁን ምን እንደሚጠቅመን ለእኛ?
ለእናንተ እነማን ናችሁ?
ለእኛ ለኢትዮጵያኖች ነው።
ኢትዮጵያኖች እኮ ጦርነት ፈልገን ሳይሆን
እሱንማ ገባን መጀመሪያ ላይ። እሺ፣ አሁን ግን በአሁን እኮ የመጀመሪያውን ሰሜን ዕዝን አጠቁ፣ ከዛ በኋላ ተዋጋን።
ከዛስ?
አሁን ከዛ ጠቅላይ ሚኒስትራችን ተደመሰሱ። በቃ አሁን ወደ ማረጋጋት ገብተናል ብሎ ነበር። አሁን ድጋሚ ጦርነት ላይ የምንገባው እኔ ጥቅሙ ምን እንደሆነ እኮ ግራ ስለገባኝ ነው። በቃ ማለት ጥቅሙ ምንድን ነው?
እና ለጌታቸው አጀፋ እጅ ረዳ ሰተን አዲስ አበባ እንዲመለሱ ነው።
No, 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 no። አሁን እነ ጌታቸው አሰፋ እንግዲህ
ቆይ ጦርነቱ የነበረው ኃይል ተመታ እንጂ ግንባር ግንባር ምሽግ ቆፍሮ በመካነ እዝድ የሚዋጋው ዋናው ክንድ ተሰበረ እንጂ ስብርባሪ ተጠርጎ ከትግራይ አልጸዳም።
አሁን እንግዲህ እኔ ደግሞ የሚታየኝ honestly speaking ህዝባቸው መሀል ከገቡና ህዝባቸው መሀል ገብተው ከ civilian ጋር ከህፃናት ጋር እየዋሉ ህፃናትን መሸሸጊያ እያደረጉ የሚዋጉ ከሆነ እንግዲህ የትግራይ ህዝብ ደግሞ ያንን አውጥቶ መስጠት ካልቻለ በቃ ለምንድን ነው እኛ ጦርነቱ ቀርቶብን ለምንድን የትግራይ ህዝብ የሚፈልገውን አድርጎ አገር መሆን ከፈለገ እንዲሄድ የማይደረግ?
የትግራይ ህዝብ እኮ አገር መሆን ሳይሆን የሚፈልጉት አብይን አውርደው የሆነ የተሰባበረ የኦሮሞ ስብርባሪ
እሱ እንቆቅልሽ ነው። እሱ እንቆቅልሽ ነው።
ቆይ አዳምጪኝ። ኃይል ከሰጠሻቸው፣ ክልል ከለቀቅሽላቸው ዝም ብለው የሚተኙ ይመስልሻል? ኢትዮጵያን ለቀው
No፣ እሱን በህግና እኔ ደግሞ ምንም መሰለህ አብይን እናወርደዋለን። እሱ እንቆቅልሽ ነው።
ቆያ ቆይ እናቴ፣ እነዚህ ሰዎች እኮ የሚሞቱት ዓላማ አላቸው። አንድ ነገር ለማድረግ ነው። ዝም ብሎ እኮ አይደለም የሚሞቱት፣ ግብ አላቸው።
አዎ፣
ጠላቴ ነው የሚለውን ቡድን አሸንፈው
ለምን አይሄዱም? በቃ መሄድ የሚፈልጉ ከሆነ እንዲሄዱ ለምን አይፈቀድላቸውም? እስከ መቼ ነው ሰሜን እየሄድን የምንሞተው ነው? በቃ
እሱ ይኸውልሽ አዳምጪኝ።
እዛ
አብይ አህመድ ፈልጎ ጦርነት ውስጥ አልገባም።
እሱ obvious ነው እናውቃለን። ፈልገንማ እንዳልገባንበት እኮ ይታወቃል።
ወሬ ስናወራ ደግሞ መሰረቱን ይዘን እንጂ ከአናት አንጀምርማ።
መሰረቱንማ ይዘን እኮ ነኩን፣ ሰሜን ዕዝን ነኩብን። የኢትዮጵያ ተጠቃ።
እናቴ ይኸውልሽ አዳምጪኝ።
እሺ
አሁን ጦርነቱን አብይ ነው እያደረገ ያለው
አይደለም ግን ምንድን ነው
እና አይዋጋ አይዋጋ ዝም ይበላቸው ነው አንቺ የምትይው?
አይደለ እንደዛ ሳይሆን ከትግራይ አሁን ይኸውልህ አይዋጋ የሚበላቸው በጦርነት እንኑር ማለትም አልፈልግም። ግን ማድረግ ያለበት ከትግራይ ህዝብ ጋር ሄዶ ይነጋገር። አሁን እንዲሁም የሆነ ምክር ምናምን ሰጡ የሚል ደብዳቤ ሰምቼ ነበር። ሄዶ ይነጋገር ከትግራይ ህዝብ። የትግራይ ህዝብ በመንግስት መተዳደር አልፈልግም፣ በቃ እኔ የምፈልገው እነሱን ነው ካለ በህግና በስርዓት መላቀቅ ነው መለያየት ነው። ህዝብና
ቆይ እንግዲህ ነገ ኦሮሚያን በቃ የሆነ elite ተነስቶ ኦሮሚያን ካለቀክልኝ እዋጋለሁ ካለ፣ አማራም የሆነ elite ተሰብስቦ አማራን ካለቀክልኝ እዋጋለሁ ካለ
የሚል የለም። መስፍን፣ አንድ ነገር ልንገርህ፣
ትግራይ ለምን አሉ?
በቃ የእነሱ ህዝባቸውን በቃ obviously ህዝባቸው ማለት ገቡ፣ ህዝባቸው ተከፍሏል።
አገር በገዢዎች ፍላጎት አይበተንም እናቴ። ይሄማ ሕፃናቶች የሚሰጡት ሐሳብ ነው። ሀገር
ስለዚህ እና እየተዋጋልን
ይደመስሳል። ለምን ይደመስሳቸዋል እንጂ ሀገር በደም ነው የምትከበረው እንጂ አይ እነሱ ስለተዋጉ ሸብረክ ብለን ትግራይን እንልቀቅላቸው ካልን ነገም የሆነ ክልል ይነሳና የሆነ አካባቢ ያሳምጽና ጦርነት ይጀምራል። እሱንም እንልቀቅ ካልን በገዛ ፈቃዳችንን ኢትዮጵያን በተኑ ብለሽ ነው እየመከርሽ ነው ያለሽው አንቺ።
ነው። እኔ ሀገሬ እንድትበተን አልፈልግም። ኢትዮጵያን በትኑ ሳይሆን እኔ የዚህ የጦርነት
So አገር ካልተበተነች ደግሞ አንድ ስርዓት የሚመራ መሪ በሰላም ህግን አክብሮ አገር ውስጥ መተዳደር የሚፈልግ elite በስርዓት እንዲመራ ይጠይቃል። ከዛ አልፎ እዋጋለው እሞታለሁ ካለ ትገልዋለሽ፣ ትሞቻለሽ። አገር እንደዚህ ነው የምትመራው።
አሁን እኮ ከ elite ኡ እኮ አለፈ እኮ ነው መስፍን። ከ elite ኡ አልፎ አሁን እኮ ከ elite ኡ ከምናምን ከምናምን አልፎ እኮ ወይም brainwash ተደርጎ ከገባ ወታደር ልዩ ኃይል እኮ ምናምን አልፎ አሁን ወጣቱ ሲቪል የለበሰው እነሱ ደግሞ ህጻናት ውስጥ ገብተው የሚዋጉ ከሆነ it's very impossible ለማቆም፣ very impossible፣ በጣም የማይሆን ነገር ነው። ገባ?
እና ምንድን ነው አንቺ አማራጩ?
እኔ አማራጭ እኔ opinion አማራጭ የምለው ምንድነው? የትግራይን ህዝብ ማነጋገር ነው። በቃ የትግራይን ህዝብ
የትግራይ ህዝብማ እኮ ተነጋግሮ ትግራይን እየመራ ያለው እኮ የትግራይ ልጆች አሉ። አዲሱ መዋቅር አመራሮችን እኮ ከኛ ጋር ካልተሰለፋችሁ እያሉ እኮ እየገደሏቸው ነው።
ለምን እያወጣ አይሰጣቸውም ታዲያ? በየህፃናት በየቤቱና በየህፃናት በተከለሉበት ችግር።
እናቴ ልንግባባ አልቻልንም። አንደኛ ወይ ጦርነት እንዴት እንደሆነ አታቂም ይመስለኛል። እነዚህ ሰዎች ሸማቂ ናቸው፣ ጫካ ውስጥ ነው ያሉት። ትግራይ ራሱ መሬቱ ሲፈጠር ለእንደዚህ አይነት purpose የተሰራች ምድር ናት።
ስለዚህ እሺ አንተ መፍትሄ የምትለው ንገረኝ።
መፍትሄው ጊዜ ይፈጃል እንጂ ህዝብና ሸማቂ ቡድን ይለያል። የጊዜ ጉዳይ ነው።
እሺ።
ስለዚህ ጦርነቱ ተወዶ ሳይሆን አብይ የሚያካሄደው የኢትዮጵያን ህልውና ለመጠበቅ ነው። ጦርነቱ የትግራይ ህዝብ ጉዳይ ብቻ ሳይሆን ምዕራቢያንና የኢትዮጵያን መውደቅ የሚፈልጉትም ኢትዮጵያን የሚወጋ ቡድን ከተፈጠረ ከጀርባ ሆኖ ይረዳሉ።
Okay, that's the solution ብለህ ካልክ እሺ።
Solution ኑ ተጠናክረሽ የውጭውን ኃይልም ሆነ የሀገር ውስጥ ጠላት መደምሰስ ነው የሚያስፈልገው፣ ሰላምን የማይፈልግ ከሆነ።
Okay, እሺ።
ይሄ ነው። Thank you።
Thank you, thank you.
ሌላ መስፍን በጌታ አስገባኝ አስገባለሁ። ዛሬ እስኪ ሀሳብም እቀበላለሁ። የሚደውልም ካለ እስኪ ካሜራ እኮ የለም፣ በካሜራ invite የለም። በ Messenger ላይ ከደወልክ አስገባለሁ። አሁን ወያኔ አቅም ኖሮት ነው ወይ? አሁን የወያኔ ትልቁ መሳሪያቸው በቃ ከውጪ ይሁን ከውስጥ ምላሳቸው ነው ያልሞተው። Hello hello። ታዲያ ምን አባ ደውለህ የምትዘጋ? Sorry። Hello፣
መስፍኔ
አቤት።
ደህና ዋልክ?
ደህና ኦንላይን ነኝ።
እየተከታተልኩ ነው። አሁን የጠየቀችው ልጅ
ድምፅሽን ከፍ አድርጊ።
Okay፣ አሁን ይሰማል?
አ
Okay፣ አሁን የጠየቀችው ልጅ ለምን አይገነጠሉም ነው ስትል የነበረው መሰለኝ።
እህ
እንዲያው ሀገር መገንጠል ትንሽ አይከብድም
እሱ እኮ ነው የኔም ምላሽ።
እንዴ? ወይስ 360 ስታዳምጥ የምትውል ነው? እንዴት ነው ስንት መስዋዕትነት የተከፈለበትን ሀገር እንደቀላሉ?
ሀገር በትንሽ ስሜት የሚመራም ይመስላታል ሳስባት፣ የሆነ ትንሽዬ ስሜት አለ አይደለም?
ወይም ደግሞ ትንሽ የዋህነት አለባት ወይም ሀገር
የዋህነት አለባት። በቃ ዝም ብሎ ሀገር በቃ ሂዱ፣ ሁለት የሆነ ግለሰቦች ተባብሮ የሆነ ቡድን አሳምፀው ጦርነት ሲጀምሩ ለነሱ ሸብረክ ብሎ የሀገሪቷ መሪ የዛ ከሆነ መንግስቱ ኃይለማርያም 17 ዓመት ለምን ተዋጋ?
አይና
ለምን ውጊያ አስፈለገ? ትግራይ ህዝብ በሙሉ እኮ መንግስቱ ኃይለማርያምን ይወጋ ነበረ በዛ ጊዜ።
No, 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 no፣ ትንሽ የዋህነት አለባት ወይም ደግሞ ጁንታዎችን ስታዳምጥ የምትውል በጭንቀት የምትውል ናት። Anyway ሀገር ማለት ምን ማለት እንደሆነ እንወቅ። ሀገር ማለት መስዋዕትነት ተከፍሎበት የቆመች ሀገርን እንዲሁ በቀላሉ በማንም ጁንታ
አንዳንድ ጊዜም ደግሞ ምን ይመስለኛል መሰለሽ፣ ወያኔ ከተገነጠለች ለእኛ ምን ጥፍጣፊ ደርሰናል የሚል አስተሳሰብም አለ። ደግሞ ለእኛም የፈረሰ ቤት ካለ እኔም የአጥሬን ክፋይ ይዤ እሄዳለሁ፣ ምን አገባኝ?
እንደሱም አለ።
መሀል ላይ የሚጎዳ አይጥና ድመት ናት መግቢያ የምታጣው የሚል የረጅም ቅዠት የሚያስቡ ሰዎች አለ። እቺ ልጅ ብቻ አይደለችም፣ ሌሎችም ይላሉ። እና
ያደገ ጀምሮ
እኛ የትግራይ ህዝብ በሙሉ እዋጋለው እኔም እላለሁ እኮ አንዳንድ ጊዜ የትግራይ ህዝብ መገንጠልን interest ካረገ ለኢትዮጵያ የትግራይ ህዝብ የትግራይ መሬት important መሬትም important ግንባርም ነው ብዬ አላምንም። የመሬቱን ሁኔታ ሳይ ለኢትዮጵያ ህዝብ ላይ ጥፍር የጥፍር እንጂ ሲቆሽሽ ጥፍራችንን በጥፍር መቁረጫ እንደምንቆርጠው ያክል ተቆርጦ የሚጣል ቆሻሻ መሬት እንጂ ሰው እንጂ መሬቱ ከውጊያ መሬት በስተቀር ሌላ ለልማት የሚሆን መሬት አይደለም። እኔ ትግራይ ሳቀው እግዜር ራሱ ይሄን መሬት የፈጠረው ለጦርነት ነው እንዴ ላለው መሬቱን ሳቀው ማለት ነው። ሲፈጥረው ራሱ መሬቱን ደም ለማፍሰስ የተፈጠረ የኢትዮጵያ ግዛት ነው ይሄ መሬት እላለሁ። አንዳንድ ጊዜ ነራሴ ቁጭ ብዬ ሳስብ አሁን ለትግራይ መሬት ተብሎ እንደው ካርታ እንዳትቆረጽ የካርታዋ ቅርጽ እንዳትነካ ብለን ካልሆነ በስተቀር አሁን ከከፈልነው ደም የህዝብን ደም ከለካ ነው ከትግራይ መገንጠል ኢትዮጵያ ህዝብ የሚያተርፈው ነው ወይስ የሚጎዳው ነው የሚበሰው ብዬ ሳስበው የሚጎዳው ነው የሚበሰው ላለው እኔም እንደ ልጅቷ ግን እንደ አገር መሪ ግን ቁጭ ብለሽ ስታስቢ ማንም ተነስቶ አገር በትናለው ካለ አገርን የሚመራ መሪ ሀገር የሆነ ሽፍታ ተደራጅቶ ጥይት ስለተኮሰና ጦርነት ስላደረገ ደክሞኛል፣ ወገቤን አቅቶኛልና ተገንጠሉ ብሎ መፍቀድ መሪ ከአቅሙ በላይ ካልሆነ በስተቀር አገሩን አያስገነጥልም። እስከ መጨረሻው ዕለተ መስዋዕትነት ይሞታል እንጂ። ይሄ እንደ አገር መሪነት የሚያዝ ነው። እንደ ግለሰብ ግን እኔ ከትግራይ ህዝብ መሬት የኢትዮጵያ ህዝብ የሚያተርፈው ከጦርነት በስተቀር ምንድን ነው benefit ኣችን እላለሁ። እኔም ቁጭ ብዬ ሳየው ማለት ነው። ምክንያቱም ትግራይን ተዋግቼበት አውቃለሁ።
Okay መስፍኔ፣
ባድሜን የተዋጋነው ጊዜ እስኪ የተወሰደብን የባድሜ መሬት የቱ ነው ብዬ ስጠይቅ ያሳዩን ቦታ ማለት ነው። አሁን ይህን ቦታ ለኤርትራ በነፃ ብንሰጣቸው ምናችን ነው የሚጎለው ሁሉ ያልኩበት ጊዜ አለ። በነፃ ውሰዱ ብለን ከኤርትራ ጋር በሰላም ብንኖር እዚህ መሬት ላይ የትኛው ዘይት ነው የሚወጣው? የትኛው ቤንዚን ነው የሚመነጨው? ይሄ ሁሉ ወጣት እዚህ የሚረግፈው ብዬ ሁሉ ያልኩበት ጊዜ አለ።
ይህም ሆኖ ሰላም አይሰጡም።
ጤፍ አይመርት፣ ስንዴ አመርት፣ በቆሎ አመርት፣ ኮረብታ ጦርነት የሰው ደም የፈሰሰበት መሬት ነው። በደርግ ጊዜ፣ በባድሜ ጊዜ፣ አሁን ደግሞ ዳግም
አሁን ጥያቄያቸው እኮ እሱ ብቻ አይደለም መስፍኔ፣ ስማኝ አንዴ። ጥያቄያቸው እኮ እስከ ወልቃይት ነው፣ እስከ ራያ ነው።
እንዴ እነሱ ያችን ክልል ብቻ ተገንጥለው የሚቀመጡ አይደሉም።
እሱን እስከተገነጠሉ ሰላም ያሳድሩናል ወይ? የተራበ ጅብ እኮ ውጭ ያለችዋን በግህን ለመስረቅ እኮ ይገባል። ትግራይ አሁን ብትገነጠል በምኗ ነው የምትኖረው? ከኢትዮጵያ ሕዝብ ተለይታ
ስለዚህ still ሰላምም የለንም።
እንዴ?
ሁለተኛ ትገንጠል የሚሉት ወሬ please አንተም እሱ በጥያቄ መልክ አታቅርበው ነው። አሁን ከትናንት ጀምሮ ለምን አይገነጠሉም ምናምን የሚሉት አንደኛ ጁንታዎቹ ብቻ ሳይሆኑ ለመገንጠል ፍላጎት ያላቸው ከኦሮሞም አካባቢ ሆኖ ከአማራም አካባቢ ውስጣቸው ጥያቄ ያላቸው ሰዎች ናቸው። ለምን አትገነጠልም የሚሉት ኢትዮጵያ አትገነጠልም ትገንጠል የሚሉት ሰዎች አናታችሁ ይገንጠል።
Thank you እናቴ።
መድኃኒዓለም ንቅል ያድርገው።
ዞሮ ዞሮ ወያኔ የመገንጠልስ አቅም አለው ወይ? የትግራይ ህዝብ እኮ አንደግፋችሁም ሲሏቸው እኮ ሌሊት ገብቶ ነው የሚገሉት እኮ። ትግራይ ህዝብ እኮ በነፃ መሬት ላይ መወሰን የሚችልበትን እድል አላገኘም እኮ። የሽፍታው ቡድን እኮ አልደገፍከኝም ብሎ እኮ ይረሽናል። እዚህ ውጭ የሚንጫጫው ከህወሓት ጋር ሲሰርቅ የነበረ፣ ሲዘርፍ የነበረ፣ አብዛኛው ኮንዶሚኒየም ጉቦ የተሰጠው፣ ፎቅ አዲስ አበባ ውስጥ የሰራ፣ ኢንቨስትመንት ያደረገ ሳያስቡት ባዶ እጃቸውን ስለቀሩ
አብደዋል።
አብደዋል። አይፈረድባቸው። ሌላው ምስኪን የትግራይ ህዝብ እኮ ግን ከኢትዮጵያ ህዝብ ለመነጠል ይፈልጋል ብዬ አላምንም። ነገር ግን የትግራይ ህዝብ የማይካደው 27 ዓመት የኦሮሞ እናትና የአማራ እናት ሬሳ አቅፋ ስታለቅስ የትግራይ እናት ወርቅ እንጀራ ላይ አንጥፋ ጸጉሯን ወርቅ በወርቅ አርጋ ሰርግ ሰርጋ ስትጨፍር እንጀራ ላይ ወርቅ ነስንሳ ክርስትና ስታነሳ እንጂ ያየን ሬሳ ታቅፋ አልቅሳ አታውቅም። 27 ዓመት የትግራይ እናት። ይሄ reality ነው።
አንገበገባቸው።
ይሄ reality ነው። ይሄን እውነት መነጋገር አስፈላጊ ነው። በዛ ጊዜ ደግሞ አንቺም ስትከታተይ ነበረ። ይሄ የኦሮሞና የአማራ ላይ የሚነደው እሳት አመዱ የሚከስመው ትግራይ ላይ ነው ብዬ ነበረው በወቅቱ።
ያ አስታውሳለሁ።
አዎ አመዱ የሚከስመው ትግራይ ላይ ነው ብያለሁ።
ተነሱ
ሌባ ልጆቻቸው ሲሰርቁ በእኛ ስም አትስረቁ አላሉ። ሌባ ልጆቻቸው ሲገሉ በእኛ ስም አትግደሉ አላሉ።
አላሉ።
እንዳላዩ እንዳልሰሙ ነበረ ያለፉት። ዛሬ ግን ለነሱ የኢትዮጵያ ሕዝብ ጠላት ትናንት በስማቸው ሲገልና ሲዘርፍ የነበረው ጁንታ አብሬ ትግራይን ሕዝብ ይዤ እጠፋለሁ እያለ ሲፎክር አሁንም የበላው ጅብ ለበላው ነው የሚጮውና የጁንታ ልጆች እዚህ ውጪ ይንጫጫሉ። ዞሮ ዞሮ
መኪና ይሰብራሉ።
ያረዱት የመከላከያ ሰራዊት ደም 27 ዓመት የሰሩት ግፍ እነጌታቸው አሰፋን ከቤተ መንግስት፣ እነጌታቸው ረዳን፣ እነ ጻድቃን ደብረ ትንሳኤን ከዛ ከ luxury ኑሮ ከዛ አይነት ቅንጡ ኑሮ እዛ የተወለዱባት ኮንክሪት ድንጋይ ስር ገብቶ ማየታቸው ተመስገን ጌታ ሆይ ብዬ ካላመሰገንኩ መቼ ነው እግዚአብሔርን የማመሰግነው? እኔ እኮ እነዚህ ሰዎች ኖሩም ሞቱም ከዚህ በላይ አይጠቅሙም። ጌታቸው ረዳ ሞተ አልሞተ ለእኔ በቁም ከመሞት በስተቀር ሞቶ ማረፍ እኮ መመረቅ ነው።
እንዴ ለማሽነት አይሻልም እንዴ?
በቁም መሞት ከዛ ከሞቀ ህይወት፣ ከዛ ከቅንጡ ህይወት፣ ከዛ ውስኪ መጠጣት ወደ ጮሮቃ ውሃ መጠጣት መቀየር።
ሞት እኮ ሞት
አብቹ እድሜ ይርዘምልን የምትሉ ሰዎች አበባ ስጡልኝ ለአብቹ። በወያኔ ስርዓት ያለቀሳችሁ፣ ያነባችሁ፣ የቆዘማችሁ አብቹን እድሜ ይስጥልን። ከቤተ መንግስት ጠራርጋ አውጥተ የተፈጠሩበት ቁልቋልና ድንጋይ ስር ስለመለስካቸው thank you በሉና ለአብቹ አበባ ስጡልኝ፣ ስጡልኝ።
እንዴ ነው እነ መስፍን እኮ ሞተዋል already።
አዎ በቁም ነው የቀበራቸው። ሞቶ ማረፍ እኮ ይሄ ተፈጥሯዊ ነው። በቁም መሞት በላይ እኔ ጌታቸው ረዳ እንዲሞት አልፈልግም። እንዲህ በረሃ ለበረሃ እየተንከራተተ አብይን እንዲሰድብ ነው የምፈልገው። ቁጥሬን ጽፌያለሁ እኮ፣ ቁጥሬ የኔ ስልክ ቁጥር 612-229-5011 ነው። እህቴ ደህና ሁኚ፣ አመሰግናለሁ። ሌላ ሰው ይደውል እስኪ፣ አስተያየት ልቀበል ዛሬ።
Okay፣ ሰላም ዋሉ።
እሺ። ስለዚህ ጌታቸው ረዳን ፎቶ ሳይኔ እሰይ ተመስገን ጌታ ሆይ፣ የኢሬቻ ላይ ደም፣ የአምቦ ልጆች ደም፣ ጎንደር ላይ የረገፈው ደም፣ አዲስ አበባ ውስጥ የተበተነው ጭንቅላት እንዲህ አንከራታችሁ ገና ትንከራተታላችሁ። አትሙቱ፣ መከራ እዩ። እግዚአብሔር አለ ካልን በቁም እኮ አሳየን። እኛ ከዚህ በላይ እግዚአብሔርን እንዴት ነው የማመሰግነው እኔ? አለበለዛማ የ27 ዓመት የወያኔ መከራ አልቆነጠጠኝም ማለት ነው። አልቆነጠጠኝም፣ ስሜት አልሰጠኝም። እንዴ ስለ ወያኔ ማውራት አቁም ትሉኛላችሁ እንዴ? እኔ በደስታ የወፈርኩ እኮ በደስታ CD4 ድሮ 600 ምናምን ነበረ። HIV CD4 ስትለኩ የመከላከያ ሰውነት ክፍል ማን ነው የደወለው? ደውሉ ደውሉ። CD4 አሁን 1000 ሊገባ ነው። እውነቴን ነው የምላችሁ። እንዴ ምን ነካ? ጌታቸው ረዳን ለጥፉልን እንጂ እንዲህ ተንከራቶ ለበረሃ ዳንኤል የጠራቸው እንደሆነ ልክ እናስገባቸዋለን ያለ ምላሱ እንዲህ ልክ ገብቷል። ይሄ ልክ የተገባው በነጭ ድጋፍ፣ በአሜሪካ ማዕቀብ፣ በአውሮፓ ጫጫታ ሳይሆን የአማራና የኦሮሞ ልጆች ደረታቸውን ለጥይት ሰጥተው ረግፈው ነው። በኦራል ወጣት ላይ ሄዳችሁ ነው በእነሱ ደም መስዋዕትነት እንጂ መከላከያ ተዋግቷችሁ አይደለም። ከአዲስ አበባ መቀሌ የገባችሁ የመቀበሪያችሁን መከላከያ ላይ ተኩሳችሁ ራሳችሁን ቀበራችሁበት እንጂ ዋናው ከኢትዮጵያ ሕዝብ አናት የወረዳችሁት ደረት ላይ የኦሮሞና የአማራ ልጅ ረግፎ ነው። ኮሎኔል ደመቀ dhugi bishaan kee ብሎ አጠጥቶ ነው። ዛሬ ጌታቸው ረዳ ቢንከራተት ለኔ ደስታውን እችላለሁ እንዴ? ሞቱን ለምን እመኛለሁ? እኔ አፈር አይደለሁም አልበላው፣ ቆሞ መንከራተቱን ነው እንጂ ነው የምፈልገው። እንዴ እንዲህ እያለ አብይ አህመድን እያየ እያለ ማረሩን ነው እንጂ የምፈልገው እኔ። ምላሳቸው አይሞትም። ይህንን ጀነራል አበባው ታደሰ ብሎናል። ጁንታ እንኳን ቆሞ ሞቶም ውሸቱን አያቆምም ብሏል። ሞቶም ውሸታቸውን አያቆሙም። 13 ክፍለ ጦር ደምስሰናል። 13 ክፍለ ጦር ከተደመሰሰ ኢትዮጵያ ውስጥ አንድም የመከላከያ ሰራዊት የለም የለም። እነ ባጫ ደበሌም እና አለምሼት ደግፌም የሚደውላለ ምን ነው ደውልና አውራ። ምን ትሳደባለህ? Hello hello፣ ቀጥል።
Okay፣ እኔ እንኳን የምለው ያ መጀመሪያ የተናገረች ሴትዮ እንዲገነጠሉ ባለች ነው። አገር አንደኛ ትግራይ ሲባል እኮ አንድ ሀገር አይደለም። ከትግራዩ ብዙ አገው አለ፣ ኩናማ አለ፣ ሳሆ የሚባሉ ደግሞ እነኚህ ኢሮፕ የሚሏቸው እነሱ አሉ። እነሱ ሰዎች ራሳቸው ወያኔን ማየት አይፈልጉም። እነኚህ ትግራይ ሲባል የትኛውን መሬት ይዘው ነው የሚገነጠሉት? አንድ እሱ ነው። ሁለተኛ ደግሞ እኔ በጣም የሚያሳዝነኝ የትግራይ ወጣቶች ነው። ወያኔዎች ተዋቸው፣ ተከዜን እንኳን አይሻገሩም ካሁን በኋላ። የነ ጌታቸው ረዳ ጉራ
ወንድሜ አሜሪካን ሆነ በርገር ብላ ፈሳም አሉላ ሰለሞንም ያኔ ወያኔ ሲደግፍ በርገር እየበላ ነው። እኔ ስታዳ በርገር እየቆረጠምኩ እኮ ነው የማወራው። ታረ አየ ቀን ሲከዳ እንደዚህ ነው።
I know፣ ግን ወያኔዎች እኔ የሚያሳዝነኝ የትግራይ ወጣቱ ዝም ብሎ በስሜት ገብቶ የሚያልቀው ነው የሚያሳዝነኝ በማያውቁት እንጂ እነ ጌታቸው ረዳ የትም ቦታ አይደርሱ፣ የትም አይደርሱ።
ወንድሜ መከላከያው ቁጭት አለበት። ቁጭት፣ ንዴት ውትድርና ውስጥ ከኖርክ ታውቀዋለህ። እንኳን አንተ ተመተህ አገር ተነካ ስትባል ለምን እንተኛለን እንዋጋ ይላል። ካምፕ እንኳን ካስቀመጥከው።
አዎ፣ ግን የሚያሳዝነኝ እኔ የትግራይ ህዝብ የማያውቀው ገበሬው ምስኪን ከህዝብ መሀል ገብተው ነው የሚዋጉት ያለ። ጌታቸው ረዳ እኮ ጥይት የሚተኩስ እንዳይመስል፣ አንድ ጥይት አይተኩስም። ጥይት ሲተኮስ ራሱ የት እንዳለ
የት ያውቃል? የትኛው ወታደራዊ ትምህርት ወስዶ? ጌታቸው ረዳ እኮ ወታደራዊ ትምህርት ወስዶ አያውቅም።
አዎ፣ እና ለዛ ነው እኮ ጉራ ብቻ ነው፣ አፍ ብቻ ነው ጌታቸው። እስኪ ለምን ደብረ ጽዮን ወጥቶ የማይናገር ካለ በህይወት?
አረ የለም፣ ሰነበተ እኮ።
እስኪ ይውጣና ይናገር።
ሰነበተ እኮ እሱ እንዴ።
እና ዝም ብለው ስንቶቹ የታሉ
እነሱማ ስዩም መስፍንም አለ እኮ ነው የሚሉት።
ይላ እነሱ ያሉትም እነሱ እና አሉላ እኮ ገንዘብ ነው፣ ገንዘባቸው ስለሚያገኙ ነው። ይሄ ትግራይ ሚዲያ ውስጥ የሚያወራውን ሰምተህ ነው።
አይ ነው።
እኔ ዘመዶች አሉኝ ትግራይ ውስጥ፣ በእውነት ነው የምነግርህ ያለው። ወያኔ ተመልሶ መቀሌ ይዞራል ማለት የሞተ ሰው ይፈሳል ማለት ነው።
እውነት ነው፣ እውነት ነው።
I'm tell you the truth። የእነ ጌታቸው ዝም ብሎ ጌታቸው በለፈን አሁን ትንሽ አሜሪካ ቀባደር በዛች ተደስተው የሚነፉት ነው እንደ እንትን የምትለው። ቆይ ይህ ምርጫ አሁን ተስተካክሎ ሰውየው እንኳን ተመረጠ ታያለህ። በቅርብ ቀን በዚህ 2 ወር ውስጥ ወያኔ የሚባል ነገር አንሰማም።
ወንድሜ የእነሱ ቴክኒክ ምን እንደሆነ ልንገርህ። ሕፃናቶችና ሴቶችን ይሰበስቡና ይታያሉ ሰፈሩ ላይ። መከላከያ ሄዶ እምሽክ ሲያረጋቸው የሕፃናቶችንና የሴቶችን ፎቶ ያነሱና ይኸው ሲቪል ጨፈጨፈ። እነሱ ዋናው አብይ አህመድ ላይ ምዕራባውያን እና አሜሪካ ማዕቀብ ጥላ በአስገድዶ ተደራደሩና ወደ ስልጣን ተሻሙና እኩል እንደ ደቡብ ሱዳን ይሄ ሌሎች ሀገር ላይ አማጺዎች መንግስትን ሲያስጨንቁ ሁሉን ነገር ትተህ ትደራደራለህ አይደለም? እንደሱ አይነት ነው ምኞታቸው ውስጣቸው።
ምኞታቸው ማስ ነው። ግን ከማን ጋር ነው? ከሽፍታ ጋር መንግስት ይደራደራል እንዴ? እነኚህ እኮ አንድ ተራ ሽፍታ እኮ ናቸው። ከሽፍታም ደግሞ ተራ ሽፍታ ናቸው።
ወንድሜ አብይ ልደራደር ቢል የመከላከያ ሰራዊቱ በደሙ ላይ አይደራደርም። የታረደው እኮ ወታደር ነው
አይደራደርም።
እንዴ!
የሚደራደርም አይፈልግም።
ወታደሩ ይሄን ጉዳይ መደራደር የሚፈልገው ደሜ ደመ ከልብ ይሁን ብሎ ከወሰነ የሀገር መከላከያ ሰራዊት ብቻ ነው።
እኔ ስለ ወያኔ እንዳው ምንም ነገር እንዳው ዝም ብሎ እነኚህ ልክ ሲያጭድ የዋለውን ወታደር በተኛበት ገና ባላወቀው ሰብስበው ምግብ ብላ ብለው የያዙትን ወታደር አሁን ማርከናል እያሉ የሚያሳዩት ይሄ ዝም ብሎ ፕሮፓጋንዳ ነው። የኤርትራ ወታደር የሚሉት በኤርትራ በጦርነቱ ጊዜ በባድመ ጦርነት ጊዜ የተማረኩትን አሁን እንደማረኩ አድርገው ያሳዩቸዋል።
እነሱ ምላሳቸው ሞቶ አያቆሙም እኮ ነው የምልህ። እነሱ አንዱ ወታደራዊ ስትራቴጂያቸው ውሸት ነው።
አዎ
100 ጊዜ ከዋሸ 50 ሰው ታታልላለህ ብሎ ያምናሉ። ይሄ የፖለቲካ ፍልስፍናቸው ነው። 100 ጊዜ ዋሽ 50 ሰው ያምናል ይባላል።
እሱማ ልክ ነህ። ግን የሚያሳዝነው እኔ በጣም የሚገርመኝ እኔ የሚያናደኝ እዚህ ያሉ የትግራይ ልጆች ደግሞ የሚያናዱኝ በተለይ ውጭ ያሉት፣ አሜሪካ ውስጥ ያሉት፣ Europe ያሉት እንዴት ትንሽ ምናልባት ቤት ወይም ምናምን ሊኖራቸው ይችላል። እንዴት ወያኔ 27 ዓመት የኢትዮጵያን ሕዝብ ምን እንደ አሁን እኮ በ3 ዓመት ውስጥ አብይ የሰራውና እነሱ በ27 ዓመት የሰሩት እኮ ቢተያይ ሰማይና ምድር ነው።
አረ ወንድሜ እኔ የወያኔ ጁንታውን ብቻ በመቅበር 20 ዓመት ይግዛኝ አምባገነን ነው አብይ አህመድ።
አብይ አምባገነን አይደለም። እንደ ዛሬ ያለው ላይ
ቢሆን እንኳን ነው የምልህ፣ ቢሆን እንኳን እነ ጌታቸው አሰፋ ላይ አፈር መመለሱ ብቻ እኔ እየተንበረከኩ እገረፍለታለሁ።
ምነካ እንዴ? የጁንታው መቃብረ ግባት ያጠናቀቀ መሪ ነው። አለቀ። እኔ ጁንታው ጠላቴ ነው ካልክ እነሱ መቀበራቸው፣ እነ አሉላ ሰለሞን ሰልፍ እየወጡ ማልቀሳቸው ተመስገን ጌታ ሆነ የምለው እኔ።
እሱማ እንትናቸውን ይንከባከባል።
Thank you ወንድሜ። ለሌላ ደግሞ እድል ልስጥ እስኪ።
Okay፣ እሺ፣ thank
3000 ሙርከኛ መሆኑን ቀልብ ልክ ከጨለቀ ወንድሜ፣ 3000 ሰውና 6 ሚሊዮን የትግራይን ህዝብ የሚያክል ሙርከኛ አርጉ እኮ ነው የምልህ። እንኳን 3000 ሙርከኛ ይዛችሁ ትግራይ ውስጥ ልትኖሩ ለራሳችሁ የሞሎክሴ ልብስ ለብሳችሁ ሽንት እንደምትሸኑ እኔ አውቃለሁ። እኔ ወታደር ነኝ፣ አውቃለሁ። 3000 ሙርከኛ ለማኖር ትግራይ መጀመሪያ ነፃ መውጣት አለባት። ልክ ደርግ ስትዋጉ የትግራይን መሬት ድሮ እኮ ሙርከኛ ስትይዙ ሱዳንና ደደቢት በረሃ ነበር የምታስቀምጡት። ያኔ ዘመኑ የቴክኖሎጂ አልነበረም፣ የኋላ ቀር ነበር። አሁን እናቴ ጌታቸው ረዳ ሽንቱን ለመሽናት እኮ የሞሎክሴ ቆብ አጥልቆ ቢጫን ልብስ ለብሶ መስቀል መቆሚያ ይዞ እኮ ነው ሽንት የሚሸናው። እንኳን 3000 ወታደር ማርካችሁ ካምፕ ውስጥ አስቀምጣችሁ ልትኖሩ እሱ ፕሮፓጋንዳችሁን ለማያውቀው ሰው ታጠኑ ይሉና።
Masfine. Nagaa jirtaabe?
Naguma.
Fayyaadha, jiruun bareedaadha.
Jirra.
Akkami?
Itti fufi yaada kee.
Ani sanas hin jedhu waan tokko tannaan galle. Waa'ee Hacaaluudhaa kana warri girrisaadhaa kuni asitti illee bakka nani jiru kanatti, bakka gaaligaarii kanatti specially jiillee Arsii kana beektaami? Aklaarota kana. Tokkoffaa isaanii Harar keessa ammoo akkanumatti Baalillee xinnoo sii galee waan anumaan jirre kana haasaa jiru. Haasanyiif immoo dalagaan baay'ee walirraa fagaata. Sii galee dhiirri naasa'u. Dhiirri waan barbaade godheet agarsiisa malee.
Isa kaasalaale keessa.
Abiyyi immoo Rabbi jaalataa jira. Wanni hundumtuu filannaan illee dhumeera, waan hundumtuu dhumeera si.
Maal seete, ajandaan kun ajandaa lammataati irratti hin qabadhe. Amma Wayyaanee wajjin boo'anii boo'aniiti dura abdiin isaan qabani. Wayyaaneen qawwee qabdii, humna qabdii, loltee dhufteeti nu'iifis aangoo nuu qooddee akka harreetitti nu ergachaa aangoorra teenyaa abdii qabnaa jedhaniiti isaan jalatti kooluu galan.
Yaa galanii maarree.
Isa inni ta'uufii dideetti Wayyaaneen ofiifuu barbadoofte.
Rabbi si haa kennu.
Abdiin irraa kutannaani amma Hacaaluun immoo erga du'ee oggaa geutee mitiire.
Amma kaasetti.
Dhiiga Hacaaluutiin Oromiyaa bilisoomsinaa jedhanii boo'icha calqaban. Warra kalee mucaa kana nyaachuudhaaf Oromoo gurgurte jedhanii arrabsaa turanitti har'a Hacaaluu immoo ittiin boo'an. Kana kan beekuu qabani. Hacaaluun Ambootti dhalatee guddate.
Shawaatti sanu.
Amboo fi Tuulamni immoo biyya gootati.
Biyya dheeraati malee. Naa jiraa. Naa jiraa.
Girrisaan girriseedhaa fi ka'een lolu.
Dhugaa keeti.
Girrisaan lola dhiisee fi xiiqii ofii ofirraa qolachuun dhiisu. Hoogganaa Feesbuukii fi miidiyaa irratti hin filatu Amboo Tuulamni. Kalee waggaa 27 warra Wayyaanee wajjin mataa gadi qabatee lafa Tuulamaa guurratee gurgurachaa turetu har'a qabsootti gale obboleessa koo. Maaliif qabsaa'u seete?
Lafa kaleessa tuulamarraa guuranii gubboo kennameniifitu har'aa ragaan itti bahe. Harkatti qabame.
Dhugaadha. Ani amma kanas si bilbile. Namni keenya akka keetii kun asillee numa jiru, ijoollee cimaa cimaadha. Warri paarlaamatillee haa ta'u, warri mootummaallee haa ta'u, seera baasaniiru. Terroristiidhaan sii galee. Ani amma takka takka maqaa isaanii katabee tanaan Rabbi siin jedha ergaaf biyyatti. Seechi ciifnu bakka. Rabbi siin jedha wannumti fe'aa dhalatu. Sii galee? Maqaa isaanii takka takkaan katabanii takka takkaan evidensiidhaan waan isaan godhan, waan isaan hojjetan. Haadha isaanii haadha salani karaa haadha isaanii.
Ani kana kan na dhibe. Gaafa ilmaan Oromoo lafarraa wayyaaneen xaragee aluulan nurratti sirbu. Uummanni Tigraay wayim aktivistiin Tigraay tokko mucaa Waddabalaa jedhamu kan Ingiliz jiru tokko malee du'a Oromoo kan dubbate hin jiru.
Namni takka.
Har'a maaliif ilmaan Oromoo Tigraay fi dhugaa Tigraayitu isaan mararfatanii Abiyyi caalaa Getaachoo Raddaatitu itti dhiyaate?
Si wanna tokko qalbeeffadhu. Wanna tokko qalbeeffadhu. Duraan dursee akka Taaddasaa Birruu cimaadhaan dalagaa ture, kashlabboonni harkaa baaftee aangoo kana akka hin qabanne amma har'aatti lafarraa harkisaa dhufan. Har'a immoo Oromoon aangoo kana argannaa waan nan taane keessa seenanii tolaaqaa jiru. Sii galee kun immoo ta'u.
Waggaa 50 qabsoo lafarra guttutanii wajjin bututanii tortoranii akkatti Oromoo bilisoomsu malatti dhabanii ilmaan Oromoo dhiiga gannaqsiisaa turani. Har'a immoo ijoolleen tun isaan duubaa ba'anii mucaan kun gaafa isaan qabsoo keessa jiran mucaan kun hin dhalanne. Gamas dha'ee gamanas dha'ee mataas dha'ee beeta mangistii Minilik sangalee jira. Kottuu bahi jedhee Oromoon isarratti wayyaanee wajjin gamu, wayyaanee wajjin ejjetee Abiyyi bakka numbuu, Abiyyi Oromoo moti, Abiyyi Tigraay irratti xiiqii bahe jedhee Oromoon Oromoo fakkaatee Getaachoo Asaffaa cinaa, Geetaachoo Raddaa cinaa hojjetee Abiyyi irratti dingaa dhakaa darbu maal jechuudha mee kun akka Oromoo tokkooti?
Baqqalaa Garbaanii fi Jawaar maal hojjechaa jiru? September 30 መስከረም 30 በኋላ መንግስት የለም፣ ሁሉም አይታዘዝለትም። Sii galee gurbaa kana immoo laale yaa Masfine, gurbaa kana interview irratti dhiyeessanii laal, sii galee Oromoon si malee bilisoomtu asiif achi fuuldura isa dhaabanni godhanii jaftaffaa fuuldura dhaabanii waan hin taane keessa.
Obboleessa koo laale, har'a Hawwii Taazarraatis sirba. Hawwii Taazarraatis sirbaan himteerti waa'ee Hacaaluu Hundeessaa. Haa dhaggeeffatan Hawwii Taazarraa.
Lammata immoo gogaa erbee Mararaa Guddinaa jedhan kana nama dhugaa nama sammuu hin qabne, nama tortora sii galee maallaqa fudhatee too waan hin
Inni obboleessa kooyi waggaa 50 qabsoo Oromoo keessa tureera. Maa gaarraa mala qabaatee Oromoo bilisoomsee too aangoo irra hin bahin? Namni ofii akkatti mo'atu wallaale nama mo'atutti hinaafa taa'e.
Niitillee
Rakkina kanatu waggaa 50 Oromoon qabsaa'ee jedhanii nutti bu'an. Edaa rakkoon Oromoo akkatti qabsaa'anii mo'atan wallaalanii hinaaffaa fi gandummaa fi rakkoo keessa isaaniitu ilmaan Oromoo bilaashatti dhiigni isaa gannammaa ture. Mucaan kun immoo istiraateejiidhaan achi keessatti guddatee wayyaanee xarabaadhaan rukutee too galma Minilik sangaleera. Afaan Oromoo taasa. Bashaashatti dhalatee guddate. Kanarra hoo Daawit Ibsaatii fi namni isaan barbaadanii galma Minilik gale malee Oromoon hin bilisoomu. Wayyaaneedhaa waggaa 27 amma seenaa jajjamii maalii maalii jettuun tuni shalleen faranjii jala deemtee hudduu ishii gurgurattu amma ishiitu Hacaaluudhaaf gadde, amma ishiitu Abiyyi Ahmad irra Oromoo ta'a.
Obboleessa gosaa.
Mee jedhi nama biraatan galchaa, ulfaadhu, ajandaa Hacaaluutti fufnaa, galatoome ati yaada naa kennite.
Naa bilbilisee sitti.
አየ አየ።
Jiraadhu, Rabbi isa jiraatu.
Okay፣ እሺ ይደውሉ። ይሄ ወንድሜ ያው በኦሮምኛ እኛ የተባረክነን በኦሮምኛም በአማርኛም የሀገራችንን ጉዳይ እናወራለን። ይሄ ራሱ አንዱ መመረጥ ነው። ሁለት ቋንቋ የትላልቅ ህዝቦችን ቋንቋ መቻል በኦሮምኛም በአማርኛም እናስተናግዳለን። ልክ አብቹ ማለት ይሄ ነው። አማርኛንም ኦሮምኛንም ሁለቱ ግዙፍ ህዝቦች የሚችሉትን ቋንቋ ችሎ በመጡ ቋንቋቸው ቋንቋቸውን ያስተናግዳል። አንድ ህዝብን ደግሞ አቀራርቦ አንድ ላይ እንዲኖሩ ማድረግ የሁለቱን ቋንቋ perfect መቻል የሁለቱን ህዝብ ስነ ልቦና በአንድ ላይ አጣምሮ ኢትዮጵያን ማስቀጠል የሚቻልበት አንዱ የሁለቱ ቋንቋ ባለቤት መሆን ደግሞ መታደል ነው። ይሄ ያኮራኛል ማለት። ስለዚህ ደውሉ፣ ሀሳባችሁን ስጡ። እኔ ሀጫሉ ሁንዴሳ አሁን ሰሞኑን የግሪሳው ማስለቀሻ አጫሉ ኦሮሞን ነፃ ያውጣ፣ 50 ዓመት ስትንከራተት የኖርክ ነፃ ያልወጣህ አሁን አጫሉ በሞተ አመቱ ነው ኦሮሞን ነፃ የሚያወጣው። ወንድሜ አጫሉ አብይ አህመድ እንደገደለው የአምቦ ህዝብ ቢረዳ ኖሮ እንኳን አጫሉ ሞቶበት ከግንጪ የተቀጣጠለው እሳት ወያኔን ደደቢት በረሃ የቀበረው የ3 ዓመት የ50 ዓመትን የኦሮሞን ትግል በአንድ አቀናጅቶ የቀበረው ግንጪ ናት። አሁን በእናንተ calculate sammuu amantii keessaniin amma Oromoo jirtu jirra girris girrisu Oromoon san bira darbeera. Rakkoon Oromoo Daawud Ibsaaf Jawaar Mohaammed irratti fannisamne. Rakkoon Oromoo Abiyyiif Lammaa Magarsaati irratti fannisamne. Rakkoon Oromoo Maraaraa Guddinaatii fi hayyoota Oromootii moti. Oromoon waan barbaadu mo'atee jira. Amma abalu aangorra bahuu didee abalu aangorra aga bahutti nan qabsaa kan jedhu inni bo'aa oola. Kanaan booddee juuntaa wajjiinis ejjettanii adiirra kololtanii takkan isinitti hima. Reeffa Hacaaluu baastanii boolloo baattanii odoo fiigdanii Amboo Hacaaluu nama ajjeese har'aa mooti gaafa inni du'e beeka. Odoo inni hin du'in beeynanu. Warra ajjeesuudhaatti gamtan warra har'a naxalaa ol garagalchattanii Hacaaluu koo Hacaaluu koo Abiyyi Ahmed ajjeese. Abiyyi Ahmed akka Hacaaluu ajjeese Amboo odoo beekee akkasitti Abiyyi bahee simata. Amboo silaa biyya gowwaa seete Amboo har'a odoon ta'in wayyaaneenuu gaafa galtu dargiin waggaa 17 lolee aga Amboo wayyaanee jalaa fixe Mallas Zeenaawii himee jira. Waggaa 17 lollee Amboo irratti waraanni nu jalaa dhume qanii sadiitti Amboo nu jalaa fixe jedhe Mallas Zeenaawii kana ragaa ba'eef. Amma girrisaa boo'icha footoo Hacaaluu baattanii Hacaaluu koo yaa Hacaaluu koo amma dhiiga Hacaaluutiin Oromiyaa bilisoomtanii immoo ammas immoo Abiyyi bu'ee shaanxaa keessan baattanii eerpoortiidhaan immoo minxaafin isinii afamee koottaa galee goonni keenya jedha Oromoon. Ammas baruma baraan aga isin warri isin barbaaddan maaliyaa keessan jijjiirattanii kan dhufe wajjiniin boossan. Oromoon baruma baraan boo'a. Hin boo'u. Hin boo'u. Mo'atee jira. Doqqosee mo'ate Oromoon. Qabsoo keessan burjaaja'ee isin amma alaabaa abaarramte tana kan Waaqayyoon eebbisne tana moodeesii fi xuutmaayyaa fi kaalsii fi paantii godhadhaati gurgurachaa jiraadhaa biyya alaa kanatti. Hireen keessan isuma. Oromoon galma Minilik galee jira. Amma Abiyyiin bahee Caalaa galchaa. Tolosaan baheet Lammaan galchaa irratti Oromoon dhiigaa hin wareegamu. Hoo humna qabaatte Mararaa Guddinaa Abiyyiin ulee qabatee haa rukutu. Hoo humna qabaate Daawud Ibsaa shimala qabatee haa dhaqu.
Daawidiif jedhee Oromoon Abiyyi irratti dhakaa darbu hin jiru. Maraaraadhaaf jedhee Oromoon Abiyyi irratti dhakaa darbu hin jiru. Abiyyiif Maraaranis, Daawid Ibsaatis, Kamaal Galchuutis, Jawaar Mohammadis, Lammaanis, Tolosaanis, Qixxeessaanis, Araarsaanis, Arsiinis, Tuulamnis, Baalees, Wallaggas, Shawaanis, Jimmis Oromoodha, Oromoodha. Amma rakkoon Oromoo keessa jiru anatu aangorra baadha malee Oromoon bilisoomee jira. Oromoon bilisoomee jira. Warri aangorra ba'uu barbaadani Abiyyi immoo ep godhee xiffiin isin rukutee isin bittinneessee aangorra ba'e. Kuni gootummaa. Kuni siyaasadha. Dorgommii waliin fiigdaa gaafa xumura bira geessu nama teeknikii danda'utu dhaqee maadaaliyaa kaawwata. Abiyyi waliin fiignee, Abiyyi waliin qabsoofnee dhumarratti meedaaliyaa kaawwate. Kuni gamnummaadha. Gamnummaa kee taa'ii boo'i malee Oromoon hin bilisoomne, Abiyyi Oromoo gane jettee wanni dibbee rukuttuuf hin jiru. Oromoon dibbee si wajjin rukutu hin jiru. Tolosaanis ba'ee, Magarsaanis ba'ee, Abiyyis jiraate, Jawaaris ba'ee, galma Minilik galee wanni inni manatti fidee dhadhaa fi cooma nuu maru hin jiru. Oromoon jireenyuma kana jira. Ayidoolojii ati qabduuf jecha amma Oromoon hin du'u. Kalee diina waloo qabna. Diina TPLF jedhamu tokko Tigraay irraa ka'ee lafa Oromoo qoqoree ilmaan Oromoo alashee alaabaa ABO'tti uffisee ajjeesaa kan ture bineensa waliin qabna. Isa waliin fixannee jirra. Har'a immoo nutu waliin dorgomaa jira. Hayyoonni Oromoo waliin haa dorgomanii. Oromoon Oromoo tokko bira ejjetee dhakaa walirratti hin darbu. Maaliif? Abiyyiin deeggaraan Abiyyi Oromoo jira. Deeggaraan Jawaar jira. Deeggaraan Daawud Ibsaa jira. Deeggaraan Kamaal Galchuu jira. Deeggaraan Mararaa Guddinaa jira. Nuti shimala guurratee walitti yaa'aare. Isaan aangorra haa ba'aniif jecha nu gandummaatti gallee shimalaa walitti yaanaare. Iyyaanu. Hayyootiin Oromoo siyaasadhaan malee Oromoo Oromoo irratti hiriira baasanii karaa itti cufanii wal mo'achuun hin danda'u. Abiyyis deeggaraa qaba. Kamaalis deeggaraa qaba. Jawaaris deeggaraa qaba. Gaafa hayyootarraa uummatatti gadi buune kan kolfaa taanee wal xaragna malee addatti Abiyyi oggaa ati kaatee ajjeestu deeggaraan Abiyyi ejjetee sin laalu. Diigii jetta indiiguu mana koo kaartumaa nyaattaa shimala koo jedha. Warri kana jedhus jira akka jiru beekaa. Har'a garuu ergaan isinitti himu girrisoonni dhiigaa Hacaaluutiin Oromoon bilisoomee jira. Hacaaluun kan du'uu qabu silaa bara wayyaaneen aangorra jirtu. Hacaaluun ejjennaadhaan OMN har'a Hacaaluudhaa boo'u kanarratti wayyaanee cinaa namni ejjete anaaf diina kooti jedhee jira. OMN immoo wayyaanee wajjin ejjeteeti Abiyyi irratti akaa darba Geetaachoo Raddaa cinaa ejjete. Kanaaf diina Oromooti OMN fi sagaleen Hacaaluu goota kooti jedhee Abiyyi irratti dhakaa darbatu sun warra juuntaa wajjiniin ejjeteedha. Isiniin milkaa'u inni. Abadan. Abadan hin milkaa'u. Kanaaf Hacaaluun wareegameera. Hacaaluun goota. Hacaaluun hofoffee moti. Hacaaluun kan girrise wajjin hin garrisu. Hacaaluun akka kooti Itoophiyaa jaalata. Hacaaluun biyyi Itoophiyaa akka bittinnooftu hin barbaadu. Hacaaluun gandummaa hin qabu. Hacaaluun goota Oromooti. Hacaaluun eenyufallee jedheetoo garee tokkoof jedhee garee tokko irratti akka hin darbine. Hacaaluun hundumaaf Oromoo ture. Hacaaluun diinni isaa wayyaanee ture. Wayyaaneen akka birbadooftu immoo qabsoofsisee qabsaa'ee jira. Seenaan isan irraanfatu. Har'aa gandi tokko Hacaaluu faarsee gandi tokko Oromoo irratti akkaan darbatu. Hoo dhuguma Hacaaluu jaalatte. Hacaaluun firas hin qabu, diinas hin qabu, Hacaaluun Oromummaa qaba. Kanaaf maatiin Hacaaluu raastanii akka.
Hacaaluu Abiyyitti ajjeese jedhanii tuulamni ka'uufi tuulamni girrisaa moti. Jedhee akka horiin mar'atu. Gaafa lolus, gaafa dallalus, gaafa xiiqitis hin beeka. Gowwaa moti. Kana dhugaan isinitti hima. Akka barbaadan akka isinii galuun barbaadamu. Akka isinii barbaadu. Har'a juuntan odoo jiru, juuntan odoo Daddabit barahaa keessaa du'a keessaa hin ka'a jedhu, Abiyyi irratti Oromoon dhakaa darbatu hin jiru. Dura isaan awwaalleeti xumurree barbadeessinee gaafa isaan badanii maaltu jira rakkinni Abiyyi nuun deebisnee, maal inni gaafiin Oromoodhaa hin deebine, rakkoon hawaasa Oromootii deebi'uu qaba maal inni jenneeti wayyaaneedhaa waggaa 27 baannee jirra. Ilma abbichuu waggaa 3 nutti hin ulfaatu, waggaa 30 baanna, tasgabboonne baanna. Kanaan duras kan gowwoomnu ayingoota ol baa nyaachuudhaan beekama Oromoon. Hinaafneet wal nyaanna. Hinaaffaa keessaa baa, gandummaa keessaa baa. Gandummaat Oromoo barbadeessa. Gandummaat Oromoo balleessaa ture. Kan bilisoomuu dinnees gandummaadhaan wal nyaachata garraa waggaa 50 qabsoofneettanii oduu keessan afuuftan. Har'as isatu calaqqisa. Abiyyi buustee eenyu aangoo irratti baasuu barbaada? Getaachoo Raddaati. Eenyu baasuu barbaada? Moo Jawaartuu mana hidhaatii bahee galma Minilik bahee Oromoo bilisoomsa? Oo kan Daawit Ibsaatitu har'a daappara hidhanii Piraayim Ministeerii Itoophiyaa nu ta'eetoo fiigee Oromoo nu hogganu. Haji Butaa. Haji Butaa.
መስፍኔ ሰላም ነህ እንዴ?
Onlaayinii jirtaa, mee haasa'i yaada kenna.
Okay, ijoollee biraan jira.
Ijoollee bira jirtaa? Si dhaggeeffachaa jiru bee. ሀጂ ቡታ የሚባል ሰውዬ ደውሎ so አሁን ልንገራችሁ፣ ማንም ተንበቀበቀ፣ ማንም ተንደቀደቀ፣ አብይን የሚነካ ኦሮሞ የለም። ጁንታውም ከደደቢት በረሃ አይነሳም። ነጭም ተፍረከረከ እዚህ ዋይት ሃውስ ከማንም ጋር ጮክ ምንም ሶፈን ደውሉልኝ። አዎ የሚደውል ካለ እቀበላለሁ ስልክ። ቆይ እስኪ አንድ የጁንታ ተረፈ ምርት እየደወለ ነበረ። ሀሳቡን መስማት ፈልጋለሁ። ሄሎ ሄሎ፣
እንዴት ነህ?
አለው።
እሺ፣ ይኸውልህ በኦሮምኛ የምትናገሩትን ሁሉ እየሰማሁ ነው። አንተ እግዚአብሔር ይባርክህ። በቃ በጣም ደስ የሚል ንግግር፣ ለሁላችን የሚወክል፣ ትክክለኛ ኦሮሞን የሚወክል ንግግር ነው የምትናገረው እና በጣም ደስ የሚል ነው። አንድ መሆን አለብን፣ እንደግፋለን። የብዙ ዘመዶቻችንን ደም ነው የተመለሰልን፣ ቀልድ አይደለም። እና ልቤን የነካኝ ነገር የአማራ ልጅ ሲሞት፣ የኦሮሞ ልጅ ሲሞት፣ የሌላ የኢትዮጵያዊ ልጅ ሲሞት እንደ ተራ ነገር፣ የእነሱ ሞት ግን እንደ ወርቅና ልክ ወርቄ ድንቄ ብርቄ እያሉ ራሳቸውን እንደሚሾሙት የሚደረገው ነገር እኛም ያመናል። የሞተብን መከላከያ ያመናል።
እኮ
ልጆቻችን ሲሞቱ ያመናል። የእኛም ደም ነው። የእኛም እናት በ9 ወር ነው የወለደችው። ተቸግራ እንጨት ተሸክማ እንጀራ ሸጣ ጠላ ሸጣ ነው ያሳደገችን። እኛም እንደዛ ያመናል። ስለዚህ መተባበር እስካልቻልን፣ ውሸት እስከቀጠለ ድረስ እኛ ደግሞ ከመንግስታችን ጎን ነው የምንቆመው። ውሸታቸውን እንደቀጠሉ ይቀጥሉ። ሌላው ደግሞ ትግራይ ትገነጠላለች ምናምን የሚሉት፣ አድዋ ላይ ስንት ኦሮሞ ነው የሞተው? ስንት ብሔር ብሔር ነው ያለቀው? የማን ተቀልዶ ነው የምትገነጠለው? በነፃ የምንሰጠው? ሽሬ ላይ ስንት ሰው፣ 10,000 የኦሮሞ ወጣት የተገበረበት ማን መብት ሰጥቷቸው ነው በነፃ የሚሄዱት? ልንገርህ። ስለዚህ ብዙ ያልጨረስናቸው ቢዝነሶች ስላሉን እንዲህ እንደ ቀልድ እንደፎከሩ ፈረንጅ አምላክ የሆነው ፈረንጅ መጥቶ እና እንትና ውጣ እንትና ግባ ስላለ የሚሆን ነገር የለም። ስለዚህ ይህንን ሁላችንም ጠንቅቀን እናውቃለን። ሌላው ደግሞ ለእኛ ቤት ጉዶች ወያኔን ደግፈው በየሲኤንኤን እና በየምናምን ለሚያወሩት ሰው የሞተበት፣ ከቤቱ ሰው የተገደለበት፣ ኢሬቻ ላይ ያለቀበት፣ እንደኛ በህመም የተቀመጠ ስለሚያውቀው እነሱ ያስፉ ግድ የለም። እነሱ ግን ኦሮሞ አይወክሉም። ሁሉንም ኦሮሞ አይወክሉም። ራሳቸውን ነው የሚወክሉት። ገብተዋል አይደለም? ብዙ ሆዳችን ውስጥ የያዝን ወያኔ ያደረገን ነገር አያቶቻችን አይናቸው እስኪጠፋ ድረስ ያስለቀሰ፣ እናቶቻችንን ያስለቀሰው ነገር አለ። ስለዚህ እነሱ ራሳቸውን ነው የሚወክሉት። ሰው አንድ ሰው የሞተባቸው ወያኔ አንድ ሰው አልገደለባቸው። ለዚህ ነው የሚቀልዱት እና የሚሉት ይበሉ፣ እኛ ምን ቸገረን። ግን አንተ የምትለውን ነገር ቀጥል። ሌላ ደግሞ አሉ እኮ ትግራይ ውስጥ መሬቱ ብቻ ትግራይ የሆነና የሆኑ ጥቁሮች ስማቸው ጠፋብኝ። ትንሽ
ኩናማ፣ ኩናማዎች።
Representation የሌላቸው።
ኩናማዎች፣ ኢሮፖች፣ ኩናማ፣ ኢሮፕ ማአት እኮ ወደ 9 ቋንቋ ተናጋሪ ያሉ እኮ ትግራይ ውስጥ የማይሰሙ።
የማይሰሙ representation እንኳን የሌላቸው ብሔር ብሔር አወጣናችሁ አገባናችሁ። ኦሮሞ በቋንቋው ኦሮሞ እኮ በቋንቋው እየተናገረ ነው። ኦሮሞ ይኸውልህ፣ ኦሮሞ ስልጣን አይገዛም አንተ ቦቴ አንተ ምናምን ሲባል ይኸው 4 ኪሎ ገብቷል። እናከብራለን። ይሄ ድላችን ነው። የሞቱብን የደማቸው የአጥንት ውጤት ነው። ስለዚህ እኛ ይኸውልህ ልንገርህ፣ እነዛ ኩናማ አንድም ከነደብረ ጽዮን ከመካከላቸው አንድ እንኳን የለም። ለመሞት ሲሆንና ለመሬታቸው ሲሆን ነው ትግራይ የሚሏቸው።
ታዲያስ?
አንድ represent 27 ዓመት ሙሉ represent አልተደረጉም። እኛ እሱ ላይ ነው መስራት ያለብን። እነዚህ ያልነቁትን ማንቃት አለብን። ገብተዋል። እኛን እንደዛ አይደለም የበታተኑን፣ እንደዛ አድርገው ነው የበታተኑን። የተለያየ ቋንቋ፣ አንድ ቋንቋ እየተናገርን የተለያየ ቋንቋ ልባችንን እያራራቁት፣ ኦሮሞን ከኦሮሞ እያባሉ፣ አንዱን ኦነግ፣ አንዱን ኦፒዲኦ፣ አንዱን ምናምን እያሉ እየበሉ የኖሩት ማለት ነው። ስለዚህ ይኸውልህ ይሄ የማይሆን ህልም ነው፣ ህልም ነው፣ የማይሆን ነገር ነው። ለማንኛውም ግን አንተ
ምን አገባሽ ስለ ትግራይ፣ ስለ ትግራይ ምን አገባሽ ይላል። ክፍት አፍ እዚህ መተህ ታዲያ ለምን አባት አዳምጣለህ? ትግራይ ካልሆንክ፣ ኢትዮጵያዊ ካልሆንክ ምን አገብቶ ነው እዚህ የምትመጣውና አፍን የምትከፍተው?
ለምን አገባኛል? የኦሮሞ አጥንት ተከስክሶበታል። ልንገርህ፣ የኦሮሞ አጥንት ተከስክሷል። ባድሜ ላይ እኮ የትግሬ ልጅ ሲፋንን
እኔ ያለሁበት እንጂ 80 ወንድሞቼ 80,000 ወንድሞቼን አጣሁበት። እኔ ደሜን ያፈሰስኩባት መሬት እኮ ነው።
ለመሀል መለስ ከእንግሊዙ እንትን ጋር ስትፋንን፣ ከእንግሊዙ እንትን ጋር ምክትል prime minister ጋር ስትማር፣ ጠቅላላ ልጆቻቸው ውጪ ሲማሩ የኦሮሞ ልጅ አልቆበታል። ስለዚህ ያገባኛል፣ በደንብ ነው የሚያገባኝ፣ በደንብ ያገባኛል። የኦሮሞ ደም ፈሶበታል፣ አልቆበታል፣ ብሔር ብሔረሰብ አልቆበታል። በደንብ ነው የሚያገባኝ። አድዋ ላይ ያገባኛል፣ ሽሬ ላይ ያገባኛል። ስለዚህ ይኸው ነው መልሱ፣ ይኸው ነው። እና መስፍኔ አንተ በርታ፣ በጣም
Thank you ማዬ፣ በጣም ነው የማመሰግነው።
እሺ፣ አመሰግናለሁ።
Okay፣
እሺ bye።
እናንተም አግብቷቸዋል። ነገርኩ እኮ እዚህ ጁንታው ተረፈ ምርቶች እናንተ አልቅሱ፣ ገና ይቀራችኋል። ለቅሷችሁ እኮ ማየት እንፈልጋለን። የትግራይ ምስኪን እናት በእናንተ መከራ ደም የምታነባውን ትናንት ነግረናታል። ለሷም እና አሉላ አያዋጣችሁም፣ አሜሪካ ነው ያሉት። የመለስ ልጆች ውጪ ነው የሚማሩት። የአቦይ ስብሐት ነጋ፣ የስዩም መስፍን፣ የጌታቸው አሰፋ፣ የደብረ ጽዮን ሚስቶቻቸውም ልጆቻቸውም አሜሪካ ነው ያሉት። የኦሮሞ እናት የአማራ እናት ስታለቅስ ዝም አትበሉ። አንድ ቀን በእነዚህ እነሱ በሰሩት ግፍ የትግራይ እናት እምባ ታነባለች ብዬ ቪዲዮ ሰርቻለሁ። ለማስረጃ ቪዲዮ ስላለ ሄዳችሁ የኔ YouTube ላይ ማመልከት ይቻላል። ያኔ ባልናገር ኖሮ ዛሬ ይቆጨኝ ነበረ ትግራይ ላይ ለሚፈሰው ደም። ሕፃናትንና ሴትን እንደ ምሽግ ተጠቅመ ወደ መከላከያ እየተኮስክ ትግራይ ሕፃን ሞተች፣ ትግራይ ሴት ሞተች። መከላከያም እናት አለው፣ መከላከያም አባት አለው፣ መከላከያም ሚስት አለው፣ መከላከያም ልጆች አለው። ድንጋይ ላይ የምትተኩስ ነው የመሰለ ሲቪል ውስጥ ተቀምጠ፣ ሴት ውስጥ ተደብቀ፣ ሕፃናቶች ውስጥ ተከልለ ዳግም ወደ እንደለመዳችሁ ሐውዜንን አስጨርሳችሁ አዲስ አበባን ተቆጣጠራችሁ በደርግ ጊዜ። ከዛ ተምረናል። ለምን እምሽክ አትሉም ከመረጣችሁ? እኛ 27 ዓመት ስናነባ እናንተ ወርቅ ጭንቅላታችሁ ላይ ጎዝግዛችሁ እንበር ተጋዳ ላይ ብላችሁ ስትጨፍሩ ነው የነበረው። ይህንን የሚረሳ ኢትዮጵያዊ የለም። ሆዳም ካልሆነ ሆዱ የሞላበት ቦታ እንደ አህያ መጫን የሚለምድ ሰው እናንተ ስር ሄዶ ለገንዘብ ብሎ ከእናንተ ጋር ሊቆም ይችላል እንጂ ሕሊና ያለው ሰው ልንገርህ፣ ህወሓት የቆመችበትን ምድር ስታለቅሱ ቆሞ ከመሳቅ ውጪ እናንተን ጎን ቆሞ ትግራይ እናት ሞተች ብሎ አያለቅስም። ምክንያቱም ጸረ ትግራይ ህዝብ እናንተ ስለሆናችሁ ከእናንተ ጎን ሆኖ ስለ ትግራይ እናት መሞት አንድም ኢትዮጵያዊ አይናገርም። ለትግራይ እናት ለቅሶ ጸረ ትግራዮች እናንተ ስለሆናችሁ ከእናንተ በላይ ጠላት ስለሌለው ትግራይ ጠላተውን ለጥሎ ማውጣት ለመቻል ወጣቱ አዛውንቱ አሮጊቶ ወጥቶ አታስጨርሱን ውጡ ብሎ ከኢትዮጵያ ህዝብ ጋር ከቆመ እኔም ከትግራይ ህዝብ ጋር እቆማለሁ። ለገዳዮችና ለተኳሾች ምሽግ እየሆነ መከላከያ ላይ የሚተኩስ ትግራያዊ ግን ካለ ሞቱንም ራሱ ነው መሸከም ያለበት። ለቅሶውንም ራሱ ነው መቻል ያለበት። እየየውንም ራሱ ነው መቀበል ያለበት። ለመከላከያ ላይ ሲተኮስ ምሽግ ሆነ ስትሞት ኢትዮጵያ ህዝብ ከኔ ጋር ለምን አላለቀሰም ብለህ ብታነባ እሬቻ ላይ ስናልቅ እናንተ ጸጉራችሁን በወርቅ ተሰርታችሁ እንበር ተጋዳ ላይ ብላችሁ ስትጨፍሩ አልረሳንም። አንድ ግጥም ነበረች። ጎንጩ እናንተ ጎንጩት ጨልጡ ምን አለባችሁ? የሰውን ደም በዋንጫ እያደረጋችሁ ጨልጡ፣ ወዮላችሁ እኔን አርገኝ ቀን የጣላችሁ ቀን የሚል ግጥም አልነበረችም? ሁሌ ስናሰማት የነበረ ወዮላችሁ ቀን የጣላችሁ ቀን እቺ ነች ቀኗ። ያችን ቀን ነበረ የተመኘ ነው። ቀኗ ከመጣች በኋላ ለምንድን ነው የምናነባው? እናንተ አንቡ እንጂ እኛማ አንብተናል። እኛማ ደረቀ ጸጉራችንን በደረቅ ምላጭ ተላጭተናል። እኛማ እናት ከአንድ ቤት ቴዲ አፍሮ ቴዲ አፍሮ ኢኑፍቲ ሀርሜኮ የሚለው ዘፈኑ እሱማ እያቀነቀንን አልቅሰናል እኮ። ኢኑፍቲ ኢኑፍቲ ብሎ ቴዲ አፍሮ ኢሬቻ ላይ ያለቁት ለቅሶ የጓደኛው ቤት ሄዶ ልጄ አትቀርም ብሎ እናትየዋ መሬት ላይ የተንከባለለች ስታለቅስ አይቶ ነው ግጥም ገጥሞ ስለ ኢሬቻው ያስለቀሰን ቴዲ አፍሮ። አንረሳም። ተወቅተናል። ያልተወጋ ሆዳም ለሆዱ ብሎ ትናንትም ሲያጭበረብር የነበረ ዛሬም ከናንተ ላይ ቆሞ ያጭበረብር ይሆናል። አይረሳም ኢሬቻ፣ አይረሳም ኢሬቻ። የትኛው ትግራይ ላይ ነው 1000 ሰው በአንድ ጉድጓድ የተቀበረው? 1000 ሰው በአንድ ጉድጓድ ሲቀበር አይታችሁ ታውቃላችሁ? ትግራይ ላይ ጦርነት ውጊያ ባለበት ምድር ኢሬቻ ላይ ያለቀውን እልቂት ትግራይ ላይ አላለቀም። ከውሸት ፕሮፓጋንዳ ያለፈ ሞት የለም። ጦርነት የከፈቱ እናቱ፣ ሲቪል ውስጥ ቆሞ ወታደር ላይ የሚተኩሱ እናቱ፣ ሲተኮስባቸው ሮጦ የሴት ቀሚስ ስር ገብቶ ሴቶች እንዲሞቱ የሚያደርጉ የገዛ ልጆቻቸው እኛ አይደለንም ጠላታቸው። ትናንት በስማቸው ሲዘርፉ የነበሩ፣ ትናንት በስማቸው ሲሰርቁ የነበሩ፣ ትናንት በስማቸው ሲገሉን የነበረ ዛሬም እነሱን ይዞ መሞት የፈለጉ የገዛ ልጆቻቸው ናቸው የትግራይ ጠላቶች። እኔ አይደለሁም፣ እኔ አይደለሁም፣ እኔ አይደለሁም። አሉላ ሰለሞን ነው የትግራይ ጠላት። ዳንኤል ብርሃኔ ነው የትግራይ ጠላት። እዚህ መኪና ገዝቶ የሀብታም ልጅ ሰላማዊ ሰልፍ የሚመጣው ሞልቃቄው የደብረ ጽዮንና የስዩም መስፍንና የጌታቸው አሰፋ የአቦ ፀሐዬ ልጆች ናቸው። ሞልቃቄ የትግራይ ድሃ ምስኪን ጠላት እኔ አይደለሁም። እኔማ ትናንት የአማራ እናት ስታለቅስ፣ የኦሮሞ እናት ስታለቅስ ወዮላችሁ። ኦሮሞና አማራ እናት ላይ የሚነደው እሳት ከሰሉ የሚከስመው ትግራይ ላይ ነው ብዬ ተደጋግሜ ስናገር ትግራይንና ህወሓትን መለየት አንችልም ሲሉን የነበረ የትግራይ አክቲቪስቶች ቻሉት አብሮ መቀበሩንም አብሮ መደቆሱንም አብሮ መቀበሩንም ቻሉት። ምርጫው የእናንተ ነው። አሁንም ለእናንተ የቀረበ ገበታ ነው። ከጁንታው ጋር መጥፋት፣ ጁንታውን ከላይ ከራስ ላይ ለይቶ መትረፍ። አሁንም ይሄ እድል ለትግራይ ህዝብ ብቻ የተሰጠው አማራጭ፣ ለሌላ አልተሰጠም። አልቆዝምም፣ አልበሽቅም። አሾ አንበሳ ነው የምለው ለመከላከያ ሰራዊት። አንተ ሲቪል ይሞታል ብዬ አንተ እየተኮስክ ወደ አዲስ አበባ የምትገሰግስበት እድል የለም። ሲቪል ይገደላል ተዋቸው ብዬ አንተ ውሃ እየረጨ ነው ወደ አዲስ አበባ ልትመጣ የምትፈልገው። ከመቃብር የምትነሳበት የመቃብርን ጉድጓድ አልከፍትልም። መቃብር ላይ አፈር ቀዳዳ ካለ ያንን ቀዳዳ ለመድፈን የተገኘውን መድፍ ሁሉ እንዲደፍን ነው እማዘው እኔ መከላከያ ብሆን። ምክንያቱም ቀዳዳ መውጫ ካልተደበቀ እሱን እንደገና መልሶ እንዲደፍኑት በለው ነው እንጂ የምለው ሲቪል ትግራዊ ይሞታልና ጦርነቱን ዝም በሉትና አዲስ አበባ እየዘፈኑ ይምጡ ብዬ እድል አልሰጣቸውም። ያንን እድልማ የአማራ ህዝብ፣ የኦሮሞ ህዝብ በሰባት መሳሪያ ተነስታችሁ ሳትዋጉ በፕሮፓጋንዳ ታንክ እየነዳችሁ አዲስ አበባ ገብታችኋል። የደርግ ወታደር የተሻለ ለውጥ ይመጣልናል ብሎ ዓላማውን የማያውቀው ጦርነት ያኔ ስላልገባው አገር እንደምትበትኑ እንደምትበታትኑ መንግስቱ ኃይለማርያምን ማዳመጥ ስላቃተን ዋጋ ከፍለንበታል። ዛሬ ግን መልሰን ዋጋ አንከፍልም። መልካም ጊዜ፣ መልካም ቆይታ። በተቻለው መጠን የኢትዮጵያ መንግስት፣ የብልጽግና መንግስት የፕሮፓጋንዳ ችሎታው 5% እናንተን አያክልም። በዚህ የአብይን ካድሬ የአብይን መንግስትና አስተዳደር በጣም ቦንሳችሁበታል። በጣም ነው ጥባጥቤ የተጫወታችሁበት። እንኳን ሌላ ይቅርና እዛ ያለውን አውደ ውጊያ ምን እንደሚመስል እንኳን ለኢትዮጵያ ሕዝብ በጊዜ በጊዜ ጉዳዩን update ማድረግ አይችሉም። በፕሮፓጋንዳ ዲጂታል ወያኔ በደንብ የምላሱን ጦርነት ቦንሳቸዋል። ይህንን አደንቅላቸዋለን። ይሄ ግን እስከ መቼ ያዋጣቸዋል? እስከምትቀበሩ ድረስ እንጂ ምላሱ ስጋ ለብሶ ዳግም ኢትዮጵያ ሕዝብ ላይ አይቀልድም፣ አይመጣም። ይሄ እርግጠኛ ነኝ። እርግጠኛ 100% እርግጠኛ ነኝ። ያኔ እናንተ ዳግም አገግማችሁ ኢትዮጵያን ለሕዝብ ለመግዛት እድሉ ካገኛችሁ ኢየሱስ ክርስቶስ መጥቷል ብዬ ያኔ ገዳም ነው የምገባው። እኔ ገዳም እንኳን ፖለቲካ ላወራ በቃ ኢየሱስ ክርስቶስ ሙታን ከመሬት ተነስቷል ብዬ ወይ ወደ ሲኦል ወይ ወደ ገነት እመኛለሁ። ይሄ ነው። መልካም ጊዜ።